ኢትዮጵያውያን ምን ሆናችሁ? ስለ አሳማ መብላት፣ ስለ ጅብ መብላት፣ ስለ አህያ መብላት የምናወራበት ሰዓት ነው? ሕጉስ ይፈቅዳል? ቤተ ክርስቲያንስ ትፈቅዳለች? እስቲ ይፈቀዳል የሚል ተማርኩ የሚል ሰው መጥቶ ይናገር። ለአዳም የተከለከለ፣ ለኖህ የተከለከለ በሕገ ልቡና፣ ለሙሴ የተከለከለ በሕግ የተሰጠው ወነበቦ ወነበቦ እያለ እኮ በዕብራይስጡ 613 በእኛ 572 ወነበቦ የተሰጠው ትእዛዝ። ኢትዮጵያውያን ብሉይ እኮ መመሪያችን ነው። የተፈጸመው ተፈጽሟል ብለን እኮ ዛሬ ድረስ እኮ አይደለም ብሉይ ሕገ ልቡናን ጭምር የምንመራ ሰዎች እኮ ነን። አስርቱ ትእዛዛት እኮ የብሉይ ናቸው። በሐዲስ የተሰጡ መሰለ እንዴ? ታቦተ ጽዮን እኮ በብሉይ ነው የተሰጠችው። እስከ መጨረሻ ድረስ ሕጉን የጠበቀ ይድናል ብሎ ነቢዩ ሚልኪያስ በምዕራፍ 4 ለሙሴ ያዘዝኩትን በኮሬብ የነገርኩትን ትእዛዛት ሁሉ ጠብቁ፣ ያኔ የጽድቅ ፀሐይ ኢየሱስ ይወጣላችኋል ያለው እኮ ያንን ነው እንዴ። ቀስ እያላችሁ ከወዴት ልትሄዱ ነው? ኢየሱስ ክርስቶስ በ8 ቀኑ ቤተ ግዝረት፣ በ40 ቀኑ ወደ ቤተ መቅደስ ሄደ እኮ። የብሉይ ሕግ እኮ ነው። ገላትያ ምዕራፍ 4 ቁጥር 4 ላይ እኮ ከሕግ በታች የተወለደውን አንድያ ልጁን ላከው የሚለው እኮ ይሄ እኮ ነው። ይሄን ሁሉ የሚደመስስ የቤተ ክርስቲያኒቷን ምሰሶ እየነቀነቃችሁ እንደሆነ ታውቃላችሁ። ተማርን የምትሉ ሰዎች ናቸው። ይሄ ዩቱበሩ ሕፃን አይምሮ ሲደርስ ይደርስበታል።
ስለዚህ መጽሐፍ ቅዱሳችን ይሄንን ነው የሚያስተምረን። ስለዚህ የቤተ ክርስቲያኗ ምሰሶ ይሄ አይደለም ማለት ነው። አሁን ዘበነ ያለው ምሰሷን እየነቀነቃችሁ እንደሆናችሁ ታውቃላችሁ አለ። ቤተ መቅደስ ሊቀር ነው ብላችኋል። እንደዚህ ኢየሱስ ሕግን አላስቀረም፣ አሁንም ሕጉ መቀጠል አለበት እና ምሰሷን ልትነቀንቁ ነው እንዴ? ማን ይነቀንቃል? ኦርቶዶክሳዊ አንጋፋ እኮ ቤተክርስቲያን ናት። ማን ይነቀንቃል? እንዲህ እንደው ዝም ብሎ ማንም ሰው በሞኝነት ዝም ብሎ እንደፈለገ ነፈዝ የሆነ ሰው ስለተናገራት ማንም ሰው ተነስቶ ይናገራታል? በፍጹም። አላት፣ ትምህርት አላት፣ ደግሞ መሰረታዊ ትምህርት አላት። አሳያለሁ። አሁን የመጽሐፉን እውነት አሳይቻለሁ። እንደገና አባቶች ያስተማሩት እውነት አለ፣ እሱን አሳያለሁ። አባቶች በነገረ ሃይማኖት ያስተማሩት ትምህርት አለ፣ እሱን ማሳየት እፈልጋለሁ። ቤተ ክርስቲያኗ ጥሩ ምሰሶ እንዳላት ዋናው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሚለውን አሳይቻለሁ። ከዛ መልስ ደግሞ አሳያለሁ ቤተ ክርስቲያኗ ትክክለኛ መሰረት እንዳላት። አሁን ወደ ቤተ ክርስቲያኗ ትምህርት ደግሞ ልውሰድ። ቤተ ክርስቲያኗ ምን ትላለች? መጽሐፍ ቅዱስ የሚለውን አይተናል። ቤተ ክርስቲያኗስ ምን ትላለች? አዎ፣ አሚንሰ መሰረት ይእቲ ወካልአንሂ ህንፃ ወንድቅ እሙንቱ እንዳለ ሊቁ ዮሐንስ አፈወርቅ የማንነታችን መሰረት ሃይማኖት ነው ብላ ትላለች። በዘጠነኛው ድርሳኑ ላይ ቁጥር 80 እና 81 ላይ ሄዳችሁ ማየት ትችላላችሁ። ዮሐንስ አፈወርቅ በዘጠነኛው ድርሳኑ ላይ ተናግሯል። አሚንሰ መሰረት ይእቲ ወካልአንሂ ህንፃ ወንድቅ እሙንቱ ብሎ ሊቁ ቅዱስ ዮሐንስ አፈወርቅ በዘጠነኛው ድርሳኑ ቁጥር 80 እና 81 ላይ ተናግሯል። የማንነታችን መሰረት ሃይማኖት ነው። አዎ፣ ስለዚህ የመዳን መሰረት የሚጣለው በማመን ነው። አሚንሰ መሰረት ይእቲ፣ እምነት መሰረት ነው። ሌሎች ደግሞ ጣራና ግድግዳ ናቸው፣ ጣራና ግድግዳ ናቸው ማለቱ ነው። እምነት ግን ምንድን ነው? መሰረት ነው ብሎ ይናገራል። ቅድም ምን አልኩኝ? ገላትያ መጽሐፍን አንስቼ እምነት መጥቷል ብዬ ተናግሬያለሁ አይደለ? እምነት መጥቷል፣ አሁን ከሞግዚት በታች አይደለንም ብዬ ኤፌሶን እምነት ግን መጥቷል፣ ከእንግዲህ ወዲህ ከሞግዚት በታች አይደለንም ብዬ ገላትያ 3:25ን ጠቅሼ ነበረ። ስለዚህ አሁን ምን አሉ አባቶቻችን? እምነት መጥቷል። አሚንሰ መሰረት ይእቲ፣ እምነት የመዳናችን መሰረት ነው። ወካልአንሰ ህንፃ ወንድቅ እሙንቱ። አዎ፣ ማመን የሁሉ መሰረት ናት፣ ሌሎች ግን ጣራና ግድግዳ ናቸው በማለት ገልጸውታል። በዘጠነኛው ድርሳኑ ላይ ዮሐንስ አፈወርቅ ቁጥር 80 እና 81 ላይ እምነት መሰረት ነው። እምነት መሰረት ነው። ሌሎቹ ጣራና ግድግዳ ናቸው ማለት ነው። እምነት ግን አሚንሰ መሰረት ይእቲ፣ እምነት መሰረት ነው። በነገረ ሃይማኖት ላይ ነው፣ ሄዶ ማየት ይቻላል። ነገረ ሃይማኖት ብለን አባቶች የጻፉት አለ፣ ማየት ይቻላል። ስለዚህ ማመን የሁሉ መሰረት ነው፣ ሌሎች ግን ጣራና ግድግዳ ናቸው። ስለዚህ ማመን ምንድን ነው? የምናምነውስ ምንድን ነው ብለን ስንጠይቅ ደግሞ ማመን እውነት ነው ብሎ መቀበል ነው። ማመን አንደኛው የእግዚአብሔርን ቃል፣ ይህን 66ቱን ቅዱስ መጽሐፍ ማመን ነው። ማመን፣ አዎ፣ ማመን ይሄንን 66ቱን ቅዱስ መጽሐፍ ከዘፍጥረት እስከ ራእይ ማለት ነው። ይሄንን ማመን ነው። በእግዚአብሔር መንፈስ የተጻፈ፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የጻፉት እንደሆኑ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ይናገራል። ትንቢት ከቶ በሰው ፈቃድ እንዳልመጣ፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው እንደጻፉት። ስለዚህ ደራሲው መንፈስ ቅዱስ ነው። አዎ፣ ደራሲው ማን ነው? መንፈስ ቅዱስ ነው። ደራሲው ምንድን ነው? ማን ነው? መንፈስ ቅዱስ። በመንፈስ ቅዱስ ተነድተው ነው የጻፉት እንጂ የግል ሀሳባቸውን አይደለም ያጋሩ ወይም ያካፈሉ። መንፈስ ቅዱስ ነው የጻፈው። ስለዚህ ምናምነው የእግዚአብሔርን ቃል። እኚህ አለቃ መሰረት ስብሐት ለአብ ይባላሉ። ብዙ ጊዜ ያሳያለሁ እኚህን ሰውዬ። ምንድነው ያሉት? በእግዚአብሔር ቃል ዙሪያ የተናገሩት ነገር አለ። እጠቅሰዋለሁ። ሁሌ ነው የምጠቅሰው። አሁንም እጠቅሳለሁ መልሼ። እነ ዘበነ ስለማይሰሙኝ እንጂ ቢሰሙ እነሱ የመጀመሪያ አስተማሪ የሚሆኑ እነሱ ነበሩ። እንግዲህ የተጻፈውን ከመናገር ምንም ወደኋላ አንልም። እኚህ ሰውዬ በጣም የምወዳቸው ሰው ናቸው። በጣም። እና ስለ እግዚአብሔር ቃል ሲናገሩ ምን አሉ? ይደልወነ ናጽምዕ ቃላተ መለኮት ከመ ይባእ ውስተ አልባቢነ ቃል ነኪር። ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ያለንን በመገንዘብ በእግዚአብሔር ቃል ብቻ ተወስነን ከቁርአን እርሱንም ከሚመስሉ ልዩ ልዩ ልቦለድ መጽሐፍት እምነት እንርቃለን። የሐዋርያት ሥራ 19:19 ጠቅሰዋል። የእግዚአብሔር ቃል እንዴት በኃይል ያድግና ይበዛ ያሸንፍ እንደነበረ የሚያሳይ ነው። በዚህ በ66ቱ ቃል ተወስነን ከሌሎች ድርሰቶች ከቁርአንም ጭምር እንርቃለን ብለዋል። ስለዚህ የኚህ ሰው መመሪያ ይሄ 66ቱ ቅዱስ መጽሐፍ ነው። ስለዚህ በመጀመሪያ ኦርቶዶክሳዊት ቤተክርስቲያን በዚህ ቃል መወሰንን ማረጋገጥ አለባት። አዎ፣ ይሄ ይበቃኛል 66ቱ ብላ በ66ቱ መጽሐፍ ቅዱስ ማመን አለባት። 81 ምናምን የሚለው መተው አለባት። አዎ፣ ስለ 81 ካነሳን ብዙ ማስረጃ ማቅረብ እችላለሁ። አስተምሬያለሁ ከዚህ በፊት። 81ዱ ከዚህ ጋር እንደሚጋጭ ብዙ አስረጂ የሆኑ ልናሳያቸው ያሉ ብዙ እንትኖች አሉ፣ አሳይተናል። ይሄ 66ቱ ግን እርስ በርሱ አይጋጭም። የእግዚአብሔር ቃል ቃላተ መለኮት ነው፣ ማድመጥ ይገባናል ብለው ነው እኚህ ሰው የተናገሩት ማለት ነው። እና መጽሐፍተ አምላካውያት እስትንፋሰ አፉሁ ለእግዚአብሔር ብለዋል። እንደውም ወዓዲ ይቤ እስመ መጽሐፍ ቅዱስ ቃለ እግዚአብሔር ፍጡር ወውእቱ ክቡር ወየዐቢ እምልብ ዘፍጡር። መጽሐፍት አምላካውያት የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱ ክቡር ከፍጡርም ሐሳብ ከፍ ያለ ነው ሲል ለእግዚአብሔር ቃል ምስጋና ሰጠ ብለው ሳዊሮስ ዘእስሙናይን ጠቅሰዋል። አንብቡ ሄዳችሁ። መጽሐፍተ አምላካውያት ናቸው። በቃ ይሄ የእግዚአብሔር ቃል አይሻር አይለወጥ። ይሄ ክቡር ቃል ነው። ለቅዳሴ ብለን የምናነበው ወይም ሼልፋችን ላይ የምንተወው አይደለም። የመለኮት ቃል። በዚህ ቃል ከሌሎች ድርሰቶች ምን እንላለን?
እንርቃለን። ስለዚህ የምናምነው በዋነኝነት ይህንን ቃል ነው ማለት ነው። ከዛም መልስ የቅዱሳት መጽሐፍትን ትምህርት ማናቸውም ቢሆን ከቶ የሚጠግበው የለም። ይልቁንም ጥበብን ለሚሹ በልባቸው ውስጥ ማህየዊ አእምሮን ለተገነዘበ ሰው ከእግዚአብሔር አፍ በምትወጣ ቃል እንጂ በእንጀራ ብቻ እንዳይድን ተጽፏልና ብለው የልቦና ምግብ ሰውንም የሚያበረታ መንፈሳዊ ህብስት የእግዚአብሔር ቃል ነው ብለውታል። ቄርሎስ በግብፃዊ ድርሳኑ የተናገረው። አዎ፣ ስለዚህ መንፈሳዊ ህብስት ነው። የልቦና ምግብ ሰውንም የሚያበረታ ነው። ይሄ የልቦና ምግብ መንፈሳዊ ህብስት ሰውን የሚያበረታ ነው። እነዚህን መጽሐፎች ገልጻችሁ አንብቡ፣ ገዝታችሁም አንብቡ። ስለዚህ የምናምነው ይህንን ቃል። አዎ፣ ምንድን ነው ማምነው የምትሉ ከሆነ ቃሉን ነው የምናምነው። አሚንሰ መሰረት ይእቲ ሲል እንግዲህ የመዳን መሰረት የሚጣለው በማመን ነው ማለት ነው። አሚንሰ መሰረት ይእቲ ወካልአንሰ ህንፃ ወንድቅ እሙንቱ ማለቱ ዮሐንስ አፈወርቅ ማመን የሁሉ መሰረት ነው፣ ሌሎች ግን ጣራና ግድግዳ ናቸው። ስለዚህ ማመን የሁሉ መሰረት ስለሆነ ምን እንመን? የእግዚአብሔርን ቃል እንመን። ለምን? እምነት ከመስማት ነው። ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ነው የሚናገር። ስለዚህ የእግዚአብሔርን ቃል ሰምተን ነው የምናምነው እንጂ አቡነ ገሌ የተናገሩትን ሰምተን አይደለም የምናምነው። ፓትርያርክ ገሌ ያሉትን ሰምተን እናከብራቸዋለን። ነገር ግን የእግዚአብሔርን ቃል በአቡነ ገሌም ብቻ ሳይሆን ሕፃንም ልጅ ይሁን እንደ ፈቃዱ የተጻፈውን የእግዚአብሔርን ቃል ከነገረን እናምናለን፣ ካልነገረን አናምንም። የእግዚአብሔርን ቃል ሰምተን ነው የምናምነው። በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ ይሄ ቃል። ስለዚህ ይሄ ቃል የእምነታችን ምንድነው? መሰረት ነው ማለት ነው። ከዚህ ቃል ውጭ የሚሰብክ ምን ያለ ይሁን ነው የሚለው፣ የተረገመ ይሁን። እኔ ከሰበኩላችሁ ቃል፣ ይሄ የእምነት ቃል ነዋ። ገላትያ መጽሐፍ ላይ እኔ ከሰበኩላችሁ ቃል ውጭ የሚሰብክ የተረገመ ይሁን፣ ከዚህ በፊት ጠቅሼላችኋለሁ። የተረገመ ይሁን ብሎ ተናግሯል። ከሰበኩላችሁ ውጭ የሚሰብክ ቢኖር ምን ያለ ይሁን? የተረገመ ይሁን ብሎ ተናግሯል። አዎ፣ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ብሎ ነው የሚናገረው። ስለዚህ ከዚህ ቃል ውጭ የሚሰብክ ሰው የተረገመ ነው ማለት ነው። አዎ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ምንድነው የምንሰማው? የእግዚአብሔርን ቃል ነው። እምነት ከመስማት፣ መስማት በእግዚአብሔር ቃል እንደሆነ ሮሜ 10:17 ይናገራል። እንደገና ደግሞ ሮሜ ቃሉ በልብህም በአፍህም ሆኖ ቀርቦልሃል፣ የምንሰብከው የእምነት ቃል ነው ይላል። ቃሉ በልብህም በአፍህም ሆኖ ቀርቦልሃል፣ የምንሰብከው ምንድነው? የእምነት ቃል ነው። እንደው አስረጂ ልስጣችሁ ብዬ ነው ከእግዚአብሔር ቃል። የምንሰብከው የእምነት ቃል ነው። ሮሜ 10 ላይ ነው የሚናገረው። በአፍህም በልብህም ሆኖ ቃሉ ቀርቧል፣ ይህም የምንሰብከው የእምነት ቃል ነው ይላል። የምንሰብከው ይህ የእምነት ቃል ነው። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል ይላል። እና ሰው እንዲያምን ነው ምንመሰክረው ማለት ነው። ስለዚህ አሚንሰ መሰረት ይእቲ ወካልአንሰ ህንፃ ወንድቅ እሙንቱ ስንል እምነት መሰረት ነው። የቱ እምነት? የእግዚአብሔር ቃል እምነት ለእኛ መሰረታችን ነው ማለት ነው። ስለዚህ ወደዚህ የእምነት መሰረት፣ የእግዚአብሔር ቃል የእምነት መሰረት ማንኛውም ሰው መምጣት አለበት። ይሄ ቃሉ ለእኔ ይበቃኛል፣ በዚህ ቃል ተወስኜ ከሌሎች ነገሮች ከልብ ወለድ ድርሰቶች እርቃለሁ ብለን እንደ አለቃ መሰረት በመራቅና በዚህ ቃል በመወሰን ይህንን ቃል ስናምን አሚንሰ መሰረት ይእቲ፣ እምነታችን መሰረት ያለው ይሆናል ማለት ነው። ወካልአንሰ ህንፃ ወንድቅ እሙንቱ፣ ማመን የሁሉ መሰረት ይሆንልናል።
ሌሎች ግን ጣራና ግርግዳ ይሆናሉ ማለት ነው። ስለዚህ ማመን ምንድን ነው? የምናምነውስ ምንድን ነው? የእግዚአብሔርን ቃል ብያችኋለሁ። ማመን እውነት ነው። ይህን የእግዚአብሔርን ቃል እውነት ነው ብለን ነው የምንቀበለው የምናምነው። ይሄ የእግዚአብሔር ቃል አብ፣ ወልድ፣ መንፈስ ቅዱስ አሃዱ አምላክ፣ አንድ አምላክ ክርስቶስ ወልደ አብ ወልደ ማርያም መሆኑን ይነግረናል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ በሶስት አካላት የተገለጠ አንድ አምላክ እና ኢየሱስ ክርስቶስ ደግሞ ወልደ አብ፣ የአብ ልጅና የድንግል ማርያም ልጅ መሆኑን ይመሰክርልናል። ይህንንና እንዲህ ያመነ በመጨረሻው ቀን ለሕይወት እንደሚያስነሳው ጌታችን በማይለወጥ ቃሉ እንዲህ አስተምሮናል። እንዲህ ያመነ ሰው፣ አብ፣ ወልድ፣ መንፈስ ቅዱስን ያመነ፣ ክርስቶስ ደግሞ የማርያም ልጅ፣ የእግዚአብሔር ልጅ፣ የአብ ልጅ፣ የድንግል ማርያም ልጅ ብሎ ያመነ ሰው ጌታ ያስነሳዋል ማለት ነው። በመጨረሻ ቀን ያስነሳዋል። ጥቅሶቹን ልስጣችሁ እንዴት አድርጎ በማይለወጥ ቃሉ የሰጠውን ተስፋ ለሕይወት እንደሚያስነሳ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ እንዲህ ይላል። ዮሐንስ ወንጌል 6:40 ላይ እንዲህ ብሎ ይናገራል። አዎ፣ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። በማ የሚያምን? በእርሱ፣ በማ? በክርስቶስ የሚያምን የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ነው። አዎ። ስለዚህ አንድ ሰው አማኝ ነኝ ካለ በክርስቶስ ማመን አለበት። የዘላለም ሕይወት አለኝ ብሎ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ነው፣ እኔም በመጨረሻው ቀን አለ። ክርስቶስን ካመንን በመጨረሻው ቀን ኢየሱስ ክርስቶስ ያስነሳናል። የዘላለም ሕይወት፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ይላል። ኢየሱስ ክርስቶስ የዘላለምን ሕይወት የሰጠን ነው። አዎ፣ እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ ብሏላ። ዮሐንስ ወንጌል 10:10 ላይ ሌባው ሊያርድ ሊያጠፋ ነው የመጣው ብሏል። እንደገና ደግሞ ዮሐንስ ወንጌል 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው። ኢየሱስን ማመናችን እኮ አምላክ ስለሆነ፣ ጌታ ስለሆነ፣ የድንግል ማርያም ልጅ ስለሆነ ብቻ ሳይሆን የዘላለም ሕይወት ስለሚሰጠን፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ ይላል። ኢየሱስን ያመነ ሰው የዘላለም ሕይወት አለው፣ አይጠፋም። አንድያ ልጁን የሰጠን የዘላለም ሕይወት ሊሰጠንና እንዳንጠፋ። የዘላለም ሕይወት በስጋ ወደሙ አይገኝም። የዘላለም ሕይወት ገዳም በመግባት አይገኝም። ዝክር በማስከር አይገኝም። መጽሐፉ አልነገረንማ። የዘላለም ሕይወት የሚገኘው በኢየሱስ ነው። ይህንን ነው እንግዲህ አሚንሰ መሰረት ይእቲ ያለን፣ እምነት መሰረት ነው። አዎ፣ የዘላለም ሕይወት አለኝ አልጠፋም ብሎ አንድ ኦርቶዶክሳዊ ያምናል ታዲያ? በጣም እኮ የሚገርም ነው። አዎ፣ ወካልአንሰ ህንፃ ወንድቅ እሙንቱ፣ ሌሎቹ እኮ ህንፃ ናቸው። በቃ ዋናው እምነት ነው። አዎ፣ ጌታ ወደዚህ እንድንመጣ አባቶች ይህንን ያስተማሩ፣ ወደዚህ እምነት እንመጣ፣ ወደ ዘላለም ሕይወት እምነት፣ አንጠፋም ወደምንልበት እምነት መምጣት አለብን። አዎ፣ እንጂ በጥቅሉ አብ ወልድ መንፈስ ቅዱስን አምናለሁ፣ ክርስቶስን አምናለሁ ማለት ብቻ አይደለም። የዘላለም ሕይወት፣ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ። ዮሐንስ 3:16 እንዳይጠፋ፣ አልጠፋም፣ የዘላለም ሕይወት አለኝ፣ ድኛለሁ ማለት አለበት አንድ አማኝ። አዎ፣ ይህንን ይናገራል። ዮሐንስ ወንጌል 6:44 ላይ ደግሞ ሄደን ብንመለከት 6:44 እንዲህ ይላል። 6:44 የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። የላከኝ አብ ከሳበው በቀር። አብ የሚስበን ወዴት እንድንመጣ ነው? ወደ ኢየሱስ። ኢየሱስ የዘላለም ሕይወት ስለሚሰጥ ወደ እኔ የሚመጣ የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ኢየሱስን ካመንክ እንዲሁ አትቀርም፣ በመጨረሻው ቀን ትነሳለህ። አልዓዛርም ተነስቶ የለም? ቢነሳ ግን ሞቷል። ኢየሱስ የሚሰጠን ትንሣኤ ግን ለዘላለም የሆነ መነሳት ነው። በእርሱ ያመነ ሰው ጌታ በመጨረሻው ቀን ያስነሳዋል። የውርደት ትንሣኤ አይደለም የሚነሳው፣ የአሳር ትንሣኤ አይደለም የሚነሳው፣ የክብር ትንሣኤ። ስለዚህ የክብር ትንሣኤ እንድትነሳ የዘላለም ሕይወት ሰጪ ነው፣ እሱን አምኜ አልጠፋም ብለህ እመን እስቲ፣ ወደ ሕይወት አስገባ።
በመጨረሻው ቀን ጌታ ያስነሳሃል። እንዴ ለአባቶች እኮ የተነገረ ተስፋ የምስራች ነው የሚለው ማን ነው? የሐዋርያት ሥራ 13:33 ላይ ለአባቶች የተነገረ ተስፋ የምስራች ኢየሱስን አስነስቶ ፈጸመልን ይላል። ኢየሱስ ባይነሳ እኮ ተስፋ የለንም። አስነሳው። የኢየሱስ መነሳት ያንተ መነሳት ነው። አዎ፣ በመጨረሻ ቀን በኢየሱስ ስላመንክ ትነሳለህ። የዘላለም ሕይወት አለኝ ብለህ አምነሃላ፣ አልጠፋም ብለሃላ። ስለዚህ ትነሳለህ። በመጨረሻው ቀን አስነሳዋለሁ ይላል። እንደ ቃሉ እንመን። ይኸው ቤተ ክርስቲያኒቱ ያላት ትምህርት ይሄ ነው። እኔ በመጨረሻው ቀን አስነሳዋለሁ፣ የላከኝ አብ ከሳበው በቀር ወደ እኔ የሚመጣ የለም። አብ የሚስበን ወደ ኢየሱስ እንድንመጣ። አብ ስቦ ለኢየሱስ ከሰጠን አንድ ሰባኪ ማንን ነው መስበክ ያለበት? ኢየሱስን ነው መስበክ ያለበት። በቃ አብ ስቦ ወደ ኢየሱስ ከሰጠን ሰባኪ ማርያምን መስበክ የለበትም። መላእክት ምናምን እያለ በቃ ሰይጣን ሲያምታታብህ ነው። ከመላእክት ጋር የተጣላ ከማርያም ጋር የተጣላ የለም። አብ ስቦ ለኢየሱስ ከሰጠን አንተ ማን ሰውን በክርስቶስ ነው መማረክ ያለብህ። ሰውን ወደ ክርስቶስ ነው መማረክ፣ አእምሮን ለክርስቶስ እንማርካለን አለ። የአብ ስራው ሰውን ስቦ ወደ ኢየሱስ ማምጣት ነው። ያንተም ስራ ደግሞ ሰውን ወደ ኢየሱስ ማምጣት ነው መሆን ያለበት። ለምን ሰው ሁሉ ኢየሱስን አምኖ በመጨረሻው ቀን እንዲነሳ የዘላለም ሕይወት እንዲኖረው ማድረግ ነው። ይህን ካላደረገች ኦርቶዶክሳዊት ቤተክርስቲያን በጣም አሳዛኝ ናት ማለት ነው። አሚንሰ መሰረት ይእቲ ብለው አባቶች ወካልአንሰ ሕንፃ ወንድቅ እሙንቱ ያሉት ለዚህ ነው። ሌሎች ጣራና ግድግዳ፣ እምነት ግን መሰረት ነው ያሉት ይሄ ነው። ኢየሱስን የማመን መሰረት፣ የዘላለም ሕይወት አለኝ ብሎ የማለት መሰረት፣ በመጨረሻው ቀን የመነሳት መሰረት እምነት ነው። ካልተነሳ ዝም ብለን በስም ብቻ ብንጠራ አንድ ሰው በርቀት ይሆናል። ያስነሳኛል ብለን ማመን አለብን። ስለ በደላችን ነው የሞተው፣ እኛን ስለ ማጽደቅ ነው የተነሳው። ያስነሳኛል ብለን ማመን በጣም ያስፈልጋል ማለት ነው። ዮሐንስ 6:44 ይህንን ይናገራል። ዮሐንስ 6:69 ላይ ደግሞ ይህንኑ ይናገራል። ዮሐንስ 6:69 እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። እኛስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ ከዛስ አውቀናልም። ማመን እኮ እውቀትን የሚጠይቅ አይደለም። ተመራምረህ የምታምነው እምነት ምንም ጥቅም የለውም። በምርምር አይደለም የምታምነው። ጴጥሮስ እዚህ ጋር ተመራምሮ ነው እንዲህ ያመነው? አይደለም እኮ፣ አምነናል አውቀናል ሲል በእምነት ነው የተቀበለው። በቃ ከዛ በኋላ ያመነውን ጌታ አወቀው። መጽሐፍ ቅዱስ እያነበበ። አዎ፣ ያመነውን ጌታ በአስተማሪዎቻችን እናውቃለን፣ መጽሐፍ አንብበን እናውቃለን። በመጀመሪያ ግን እንመን። አንተ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አለ ጴጥሮስ። አምነናል። ከዛስ በኋላ አውቀናልም። አዎ፣ የማወቂያ ጊዜ አለ። በመጀመሪያ ግን ለማወቅ ማመን ዋና ነገር ነው ማለት ነው። አዎ፣ ይህንን ነው እምነት መሰረት ነው የሚለን። አሚንሰ መሰረት ይእቲ ወካልአንሂ ሕንፃ ወንድቅ እሙንቱ። አዎ፣ እቺ ቤተ ክርስቲያን ከዚህ የተነሳ ምሰሶዋ አይነቀነቅም። እንደዚህ ብላ ያመነች ስለሆነች፣ አሚንሰ መሰረት ይእቲ ያለች ስለሆነች፣ መሰረቷን ያደረገችው በእምነት እንጂ ይሄ በሚበሉ በማይበሉ እንስሳትም አይደለም። እንደገና ደግሞ ወደ ቤተ መቅደስ ሰዎችን በማስገባት፣ በስምንተኛው ቀን በመግረዝ እንደዚህ እንደዚህ ሳይሆን በእምነት ነው። እምነቷን ነው መሰረት ያደረገችው። አዎ፣ በዘላለም ሕይወት ዙሪያ በትንሣኤ በመጨረሻው ቀን እነሳለሁ ብላ የምታምን ናት። ስለዚህ ምሰሶዋ ፈጽሞ አይነቃነቅም፣ አይነቃነቅም። ይሄው አስረጂ ትምህርቷ፣ የአባቶችን ትምህርት እኮ ነገር ሃይማኖት ነው እያስተማርኩ ያለሁት። ወካልአንሰ ሕንፃ ወንድቅ እሙንቱ፣ እምነት ግን መሰረት ነው። ስለዚህ ይሄ አይነት እምነት አለን ወይ? በመጨረሻው ቀን ያስነሳኛል እንላለን፣ አልጠፋም እንላለን። እነዚህን ጥቅሶች ማመን መቻል አለብን። አሚንሰ መሰረት ይእቲ ወካልአንሰ ህንፃ ወንድቅ እሙንቱ። ምንድን ነው ማምነው? ኢየሱስን። አዎ፣ አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው እኔም በመጨረሻው ቀን አስነሳዋለሁ ብሎናል። ይህንን ማመን ነው። እንደገና ዮሐንስ ወንጌል 20:31ም ላይ ሄደን ስንመለከት፣ ዮሐንስ ወንጌል 20:31 ላይ እንዲህ ይላል፣ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። አዎ አምናለሁ ሊል ይችላል አንድ ኦርቶዶክሳዊ። አምነህ ግን በስሙ ሕይወት እንደሚሆንልህ ታምናለህ? አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሕይወት ፍለጋ አይደል የሰው ገዳም የሚገባው፣ አሻሮ የሚቆላው፣ ድግስ የሚደግሰው? አዎ። ስለዚህ አምኖ ይህን የእግዚአብሔር ልጅ የሆነውን ኢየሱስን አምኖ ነው በስሙ ሕይወት ያለው። አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በቃ ሕይወትን ፍለጋ፣ ሕይወትን በተመለከተ ሰው ማንን ነው ማመን ያለበት? ኢየሱስን ነው ማመን ያለበት። በቃ ሌላ ቦታ ሕይወት የለም። ገዳም ውስጥ በለኝ የለም ሕይወት። መላእክት ውስጥ የለም ሕይወት። ፍጡራን ውስጥ የለም ሕይወት። ሕይወት ያለው ኢየሱስ ጋር ብቻ ነው። ናና ሞግተኝ ከፈለግ። እኔ ራሱ ኢየሱስ ጋበዘ እኮ። እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ። ሕይወት ነው ኢየሱስ፣ የእግዚአብሔር ልጅ ነው። እንደገና ደግሞ በስሙ አምነን ሕይወት እንዲሆንልን ተጽፏል። ለዚህ ነው ሕይወት ተገለጠ አይተንማል ያሉት። ኢየሱስን ነው አባቶቻችን፣ የኦርቶዶክስ አባቶች ያመኑት። ገዳም አልቀለሱም፣ የሆነ ስራ አልሰሩም፣ ለመጽደቅ ብለው እንትን ያሉበት ነገር የለም። ምሰሷቸው ነው ኢየሱስ። ምሰሷቸው አይነቀነቅም። አስተምህሯቸው ይሄ ስለሆነ አይነቀነቅም። ይሄን ምሰሶ የትኛውም አዋቂ በለው ሊነቀንቀው አይችልም። እኔ መረጃ አለኛ። አሚንሰ መሰረት ይእቲ ወካልአንሂ ህንፃ ወንድቅ እሙንቱ ብላ አስቀምጣለች። የትኛውን እምነት? ክርስቶስን ማመን። ካመንክ በኋላ ደግሞ ወካልአንሂ ህንፃ ወንድቅ እሙንቱ፣ ሌሎች ደግሞ ጣራና ግድግዳ ናቸው ያለችው ምን እንደሆነ አሳያችኋለሁ። እምነት ምን እንደሆነ አሳይቻችኋለሁ። ማመን ብላለች። ከዛ በኋላ መጠመቅ ብላለች። ደግሞ መጠመቅ፣ መጠመቅ፣ መጠመቅ ማለት ምን ማለት ነው? ስርዓተ ጥምቀቱን እና ምስጢሩን ከጌታ ጋራ መሞትና መቀበርን መነሳትን የሚያመለክት ነው። መሞቱን፣ ጥምቀቱንና ምስጢሩን ከጌታ ጋር መሞትን መቀበርንና መነሳትን የሚያመለክት፣ ጥምቀት በተመለከተ ከጌታ ጋር መሞትን መቀበርን መነሳትን የሚያመለክት ነው ብላለች። ይህንንም ሐዋርያው ቅዱስ ጳውሎስ በበቂ ሁኔታ እንዲህ እንዲህ ሲል ገልጾልናል ብላ ሮሜ 6:3ን ተናግራለች። ሮሜ 6:3፣ ሮሜ 6:3 ላይ ምን አለች? ሮሜ 6:3፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር እንሆን ዘንድ እንደተጠመቅን አታውቁምን? የተጠመቅን ሰዎች ከሞቱ ጋር እንሆን ዘንድ እንደተጠመቅን አታውቁምን? ጥምቀትን በተመለከተ ይሄ ነው። አዎ፣ አንድ ሰው ከክርስቶስ ጋር ካመነው ጌታ ጋር ነው አብሮ መሞቱን የሚያረጋግጠው በጥምቀት ማለት ነው። ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አንድ ሰው adult ሆኖ የሚጠመቀው እኮ ከሞቱ ጋር አንድ ሊሆን ነው። ስለዚህ adult እስኪሆን መጠበቅ አለብን፣ እያስተማርን፣ እየመከርን፣ እየባረክን ህፃናትን። ከዛ በኋላ ህፃናቱ ራሳቸውን ችለው በሚያምኑ ጊዜ ከሞቱ ጋር እንዲተባበሩ ይጠመቃሉ ማለት ነው። አዎ፣ እግዚአብሔር የሚፈልገው ጥምቀት ይሄን አይነት ጥምቀት ነው። ከሞቱ ጋር የምንተባበርበትን፣ ተባብረን የምንጠመቅበትን፣ አዎ፣ ከሞቱ ጋር አንድ እንሆን ዘንድ የምንጠመቅበትን ጥምቀት ነው ጌታ የሚፈልገው። ቁጥር 4 ላይ ደግሞ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። እንደገና በአዲስ ትንሣኤ ደግሞ በአዲስ ሕይወት እንድንመላለስ ከእርሱ ጋር አንድ እንሆን ዘንድ ተነሳን ይላል። በሞቱና በትንሣኤው መተባበራችን የምናሳይበት ነው ጥምቀት።
እግዚአብሔር የተመሰገነ ይሁን ለዘላለም። ያመነ ነው የሚጠመቀው። ሰው ሳያምን መጠመቅ የለበትም። ይሄ የቤተ ክርስቲያኒቱ የመጀመሪያ ትምህርቷ። አዎ፣ ስለዚህ ይሄ ነው ምሰሶዋ። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ቁጥር 5ም ላይ፣ ሮሜ 6:5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበረን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ጥምቀትን ስናስብ ሞቱን በሚመስል ሞት ከእርሱ ጋር የምንተባበርበት ነው። ትንሣኤውን በሚመስል ትንሣኤ ከእርሱ ጋር የምንተባበር፣ ለምን? ክርስቶስ ሕይወታችን ስለሆነ ማለት ነው። ሕይወቴ ነህ ክርስቶስ። በቃ ሕይወት አጥቼ ነበር፣ ጠፍቼ ነበር። አሁን ግን ሕይወት ሆነኸኛል፣ በመጨረሻ ቀንም ታስነሳኸኛለህ ብለን ካመን በኋላ ያንን ማመናችንን በተግባር እናሳያለን ማለት ተጠምቀን እናሳያለን። ከእርሱ ጋር መሞታችንን በውሃ ውስጥ እና ጠልቀን ተጠምቀን ከውሃ ደግሞ በመውጣት ከእርሱ ጋር መነሳታችንን እናሳያለን ማለት ነው። በመጨረሻም ደግሞ በክርስቶስ ያስነሳናል ማለት ይሄ ነው እምነታችን፣ ክርስቶስ ነው እንጂ ሌላ ነገር የለም። ምሰሶ እንግዲህ የቤተ ክርስቲያኒቱ ምሰሶ እንግዲህ ክርስቶስ ነው ማለት ነው። ምሰሶ መብል መጠጥ ምሰሶ አይደለም እንዴ። የሚበላ የማይበላውን እንትን አይበለው ይላል። እሱን እመጣበታለሁ። ዋና ምሰሶ ግን ይሄ ነው። ይህንን ምሰሶ ልናውቅ ይገባል። አሚንሰ መሰረት ይእቲ ወካልአንሰ ህንፃ ወንድቅ እሙንቱ ብሎ ይናገራል። አዎ፣ ሰው ያምናል፣ ይጠመቃል። ከዛስ በኋላ ሶስተኛው ደግሞ ክርስቲያናዊ ስራ ይሰራል። ክርስቲያናዊ ስራ ምንድን ነው? ሰው ካመነ ከተጠመቀ ወዲያ ክርስትናውን በበጎ ስራ መግለጥ አለበት። በስራውና በህይወቱ ሁሉ አምላኩ ሊመሰገንበት ይገባል። ከክርስቶስ ፍቅር ነውና ይህም ፍቅር ተመንዝሮ ተዘርዝሮ አያልቅምና ለሁሉ ፍቅርን መስጠት አለበት ማለት ነው። ያመነ ሰው ፍቅርን ሲገልጥ እምነቱን በተግባር ያሳያል ማለት ነው። ማቴዎስ 5:16 ላንብብላችሁ። ማቴዎስ 5:16። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ። አዎ፣ ስለዚህ መልካም ስራ ብርሃን። ስለዚህ በዚህ በመልካም ስራ ከመገለጣችን በፊት ማመን አለብን። የእምነት መሰረት ውስጥ መምጣት፣ የምናምነው ነገር መኖር አለበት። እንደገና ደግሞ መጠመቅ አለብን አምነን። ከዛ በኋላ በመልካም ስራ እንገለጣለን ማለት ነው። ብርሃናችን በሰው ፊት ምን ይሆናል? ይበራል። አዎ፣ መልካም ስራ እኮ ሰው የሚያደርገው ሲወድ ሲያፈቅር ነው። አዎ፣ ሰውን ሁሉ መውደድ እንጀምራለን፣ ማፍቀር እንጀምራለን። ብርሃናችን በሰው ፊት መልካም መልካም ነገር የምናደርገው እኮ ስለምንወድ አይደለም? እግዚአብሔር እኛን ስለወደደን አይደለም እንዴ ልጁን የሰጠን? ስለወደደን አይደለም እንዴ አባት ለሚለምነው ጊንጥ ይሰጠዋልን? እናንተ ለልጆቻችሁ መልካም ስጦታ ካወቃችሁ የሰማይ አባታችሁማ እንዴት እያለ የሚናገረው እኮ ስለሚወደን አይደል የሚሰጠን ሁሉን ነገር፣ ልጁን ሁሉ የሰጠን። እኛም ደግሞ እንደዚሁ በፍቅር መሆን የሚገባንን ሁሉ እንሆናለን። እና መልካሙን ስራችንን አይተው የሰማይ አባታችን ያከብሩ ዘንድ ብርሃናችን በሰው ፊት ሁሉ ይበራል ማለት ነው። እንደገና ማቴዎስ 5:44ም ላይ 44፣ 45 ሄደን ብናይ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ ይላል። ክፉ አያደርግም አማኝ። ለሚረግመው ለሚያሳድደው ምን ይሆናል? ይጸልያል። እግዚአብሔር የተመሰገነ። ይሄ በጎ ስራ ይባላል። እንዲህ አይነት በበጎ ስራ የተሞሉ ሰዎች አሉ። እግዚአብሔር የተመሰገነ። ጌታ እንዲህ አድርጎ ስላስተማረን እና ክርስቲያናዊ ስራ መስራት እንጀምራለን። አዎ፣ ይህንን ነው አሚንሰ መሰረት ይእቲ የሚለን። አዎ። እና ማመን ማለት ምንድን ነው? ይሆንልኛል፣ ይደረግልኛል ብለን ነው ምናምነው ብለን እንቀበላለን ማለት ነው። ይሆንልኛል፣ ይደረግልኛል፣ ኢየሱስ ክርስቶስ ያስነሳኛል፣ የዘላለም ሕይወት ይሰጠኛል። አዎ፣ ያስነሳኛል፣ የዘላለም ሕይወት ይሰጠኛል። ዮሐንስ 6:4 ቅድም እንዳየነው ዮሐንስ 6:40 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። ስለዚህ ስናምን ምንድን ነው? ይሆንልኛል፣ ይደረግልኛል፣ በመጨረሻው ቀን ጌታ ያስነሳኛል፣ የዘላለምን ሕይወት ይሰጠኛል ብለን ነው ማመን ያለብን። አዎ፣ በኢየሱስ ነው የዘላለም ሕይወት ያለው እንጂ ከዚህ ውጭ የዘላለም ሕይወት የለም። ይደረግልኛል ብለን፣ በመጨረሻው ቀን አስነሳዋለሁ ስላለ ያስነሳኛል ብለን፣ እንደገና ደግሞ 6:44ም ላይ እንዳየነው የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። በመጨረሻው ቀን ያስነሳኛል፣ ወደ እርሱ የሳበኝ አብ ነው ብለን ማመን። አዎ፣ ማመን እንግዲህ ማመን ማለት ይሆንልኛል፣ ይደረግልኛል ብሎ መቀበል ነው። ያስነሳኛል ጌታ ማመን፣ የሚሳነው ነገር የለም ብሎ ተስፋ ማድረግ፣ አለመጠራጠር ነው ማመን ማለት። አዎ። 6:69ም እንዳየነው እኛስ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። አምነናል ሲል ይደረግልኛል፣ ይሆንልኛል ብሎ ነው ያመነው። ያመነውን ጌታ ከዛ በኋላ ማወቅ ጀመረ ጴጥሮስ በቃሉ እየተማረ ማለት ነው። ይደረግልኛል። ጌታ እኮ ሐሰትን ይናገር ዘንድ ይዋሽ ዘንድ ሰው አይደለም። ልጁ ያለው ህይወት አለው ካለ ህይወት አለ። በቃ አስነሳዋለሁ ካለ አስነሳዋለሁ፣ ያስነሳናል። ይደረግልኛል ብለን ማመን አለብን። እግዚአብሔር የተመሰገነ ይሆንልኛል ብለን ማመን አለብን ማለት ነው። ማመን ማለት ይሄ ነው፣ አለመጠራጠር። መታመን ማለት ደግሞ ያመኑትን ጌታ መመስከር ነው። ኢየሱስ ጌታ እንደሆነ በልብ ብታመን እግዚአብሔር ከሙታን ለይቶ እንዳስነሳው በአፍ ብትመሰክር ይላል። ለመመስከር ጌታ እንደሆነ በልብ ማመን ነው። ሮሜ 10:8 እስከ 10 ላይ ጌታ እንደሆነ በልብ ካመንክ በኋላ ያመንከውን ጌታ ትመሰክራለህ። መታመን ማለት መመስከር ነው። ያመኑትን እውነት በሰዎች ፊት በአንደበት መመስከር፣ በተግባራዊ እውነት መግለጥ ነው መታመን ማለት። ያመንከውን ጌታ ትመሰክርለታለህ። በመጀመሪያ ልትመሰክርለት እመነው። አዎ፣ የዘላለም ሕይወት እንደሚሰጥህ፣ በመጨረሻው ቀን እንደሚያስነሳ፣ አዎ፣ እኔም አስነሳዋለሁ ብሏል። ሕይወት እሆነዋለሁ ብሏል። በመጀመሪያ ሕይወቴ ነው ክርስቶስ፣ አዳኜ ነው ብለህ ታምነዋለህ። ስትታመን ደግሞ ትመሰክርለታለህ ማለት ነው። እምነትህን በተግባር ትገልጣለህ፣ ተግባራዊ እውነትን ታሳያለህ ማለት ነው። ኢየሱስ ጌታ እንደሆነ በልብ ብታምን አምነህ አትቀርም፣ በአፍህ ትመሰክራለህ። መታመን ማለት መመስከር ነው። አለበለዚያ ካልመሰከርክ አታምንም። እምነትህ የአጋንንት ነው ማለት ነው። መመስከር አለ። ያመንነውን ጌታ እንመሰክራለን። ለመመስከር የምንበቃው ግን ስናምን ነው። ስለዚህ ኦርቶዶክሳውያን አበረታታችኋለሁ። ማወቅ ብቻ እንዲሁ በስማ በለው ከአያት ከቅድመ አያት ሳይሆን በመጀመሪያ መጽሐፉ የሚለውን ማመን፣ አስነሳዋለሁ፣ የዘላለምን ሕይወት እሰጠዋለሁ ካለ፣ አይጠፋም ካለ፣ በስሙ የእግዚአብሔር ልጅ እንደሆነ እንድታምኑ ብቻ ሳይሆን በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ካለ ሕይወቴ ነህ ክርስቶስ ብለን ማመን፣ ያመንነውን ጌታ ደግሞ ሳናፍር መመስከር አለብን። እግዚአብሔር ከሙታን ለይቶ እንዳስነሳው በአፍ ብትመሰክር ትድናለህ። ተግባራዊ እውነት ይባላል። መመስከር፣ ሰው ስለ ሰው እንኳን ይመሰክር የለን። አዎ፣ ይሄ እንደዚህ ነው ያስተማረን እንግዲህ። አዎ፣ በመጀመሪያ ማመን መመስከር፣ አሚንሰ መሰረት ይእቲ ማለት ይሄ ነው። እምነት መሰረት ነው የምንለው ይሄ ነው። ስለዚህ ሰው የሚያምነውን መለየት አለበት። ምን ልመን ጌታ ሆይ ስንል ይሄ ነው። የኢትዮጵያዊውን ጃንደረባ እኮ ብታምን ተፈቅዶልሃል አይደል? እንዲህ አለ። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ነገረው ይላል። ስለ ኢየሱስ ማን ነው? የሐዋርያት ሥራ ምዕራፍ 10 ላይ፣ ምዕራፍ 8 ቁጥር 35 ላይ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው።
እንዳልጠመቅ ማን ይከለክለኛል ማለቱ እኮ ማመኑን የሚያሳይ ነው። ስለ ኢየሱስ ወንጌል ተሰብኮለት አመነ። ከዛስ በኋላ ተጠመቀ። እንዳልጠመቅ የሚከለክለኝ ማን? አመኛለሁ፣ የሚከለክለኝ ማን? ብታምን ተፈቅዶልሃል። መጠመቅም ሆነ ማመን እኮ በእምነት የሚከናወን ነገር። እንዲህ አድርገን ልንረዳው ይገባል የመጽሐፉን እውነት። ብታምን ተፈቅዶልሃል አለው። ተያይዘው ወረዱ። የእምነትን ስራ ሰራ ፊልጶስም፣ ይህም ደግሞ የእምነትን መታዘዝ አደረገና ተጠመቀ። ከዛ በኋላ አላየውም ይላል። ብታምን ተፈቅዶልሃል። በእምነት የሚደረገውን ነገር ሳናደርግ እምነት አለኝ ብለን ብንል የትኛው እምነት ይለናል እኮ ጌታ። ማንና እኔን አምነሃል ወይ? እኛ የተለያየ ነገር እያመንን እምነት እንላለን። እምነትን ለይተን ማወቅ ነው። በእግዚአብሔር ቃል የሆነ እምነት ነው ሊኖረን የሚገባው። ከዛ ወካልአንሂ ህንፃ ወንድቅ እሙንቱ ወደሚለው ደግሞ ልውሰዳችሁ። ያመነውን አንድ ሰው ያመነውን ይመሰክራል። በመጀመሪያ ማመን አለበት፣ መጠመቅ አለበት ብያችኋለሁ። ያመነውን ደግሞ ምን ያደርጋል? ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን ለይቶ እንዳስነሳው በአፍህ ትመሰክር ትድናለህ። አዎ አስነስቶታል ጌታ። አንተ ደግሞ አማኝ ስለሆንክ ምን ማድረግ አለ? መመስከር አለብህ። ይሄ ነው ስራ ጀምረሃል ማለት ነው። አዎ መመስከር አንዱ ስራ ነው። ሁለተኛ ደግሞ በክርስቲያናዊ ምግባር መገለጥ፣ አዎ ፍቅርን ማሳየት። መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ። አዎ ስትወድ ነው አይደል ብርሃንን በሰው ፊት የምታበራው። በቃ እና በተግባርም ታሳያለህ፣ ትመሰክራለህ። በዛውም መጠን ደግሞ ብርሃን በሰው ፊት ይበራል። ደጋግ እንጂ ክፉ ነገር አታደርግም። ይሄ ነው እምነት፣ ይሄ እንጂ ማሰርገሰሱን ሁሉ እናምናለን። የቤተ ክርስቲያኗ እኮ ምሰሶ እኮ ይሄ ነው። ዘበናውን ምሰሶ ሊነቀንቁ ያለው እንዴት ይነቀነቃል? ይሄ የቤተ ክርስቲያን አሚንሰ መሰረቲት እንዴት ይነቀነቃል? አይነቀነቅም። ልነቅንቅ ቢልም እኔም አላስነቀንቀው። ቤተ ክርስቲያኗ መሰረት አላታ። እንደገና የእምነት መግለጫዋ ያሳያል። እንዴት ይነቀነቃል? አይነቀነቅም። መብል መጠጥ አይነቀንቃትም። የተለያየ ነገር አይነቀንቅም። የተለያየ ነገር ስለመጣ አይነቀነቅም። እግዚአብሔርን ቃል ያመነች ቤተክርስቲያን፣ የምትመሰክር ቤተክርስቲያን ናት። ብርሃኗ በሰው ፊት የሚበራ እንዴት ይነቀነቃል? አዎ ይሄ ነው። ወካልአንሂ ህንፃ ወንድቅ እሙንቱ ማለት ደግሞ ዳግመኛ በሌላ አንቀጽ ምንድነው? በወርቅ ቢሆን ወይ በብር ወይም በእንጨት በአገዳ ቢያንጽ ስራው ይገልጠዋል ይላል። ሰው ካመነ በኋላ ስራው ምንድነው? ያመነ ሰው የሚያደርገው ነገር አለ። አንደኛ ቆሮንቶስ 3 ልውሰዳችሁ። ሌሎቹ ጣራና ግድግዳ ናቸው ይላል። ያመነ ሰው ይመሰረታል አይደል? በክርስቶስ ላይ ይመሰረታል። መሰረቱ ክርስቶስ ነው። ከዛ በኋላ ይገነባል። ሲገነባ ገንቢም ሆነ ተገንቢ በመልካም ነገር ነው መገንባት ያለበት። ሌሎቹ ጣራና ግድግዳ ናቸው ይላል። እምነት መሰረት ነው። አሚንሰ መሰረት ይእቲ ወካልአንሂ ህንፃ ወንድቅ እሙንቱ። ሌሎች ጣራና ግድግዳ ናቸው። እነዛ ጣራና ግድግዳዎቹ ራሱ አንድ ሰው ያን ጣራና ግድግዳ ሲገነባ በወርቅ ወይም በብር በከበረ ድንጋይ በእንጨት በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። ስለዚህ የምናንጸው ማነጽ በአገዳ መሆን የለበትም። በእንጨት በሳር መሆን የለበትም። በከበረ ድንጋይ ወይም በወርቅና በብር ነው ማነጽ ያለብን። ለማነጽ እኮ ለማነጽም ሆነ ለመታነጽ ትክክለኛውን መሰረት ማግኘት ወሳኝ ነው። አይደለም እንዴ? የምታምነውን መሰረት ማወቅ አለብን። ምንድን ነው ያመንኩት? የት ላይ ነው የተመሰረትኩት ማለት አለብን። ከዛ በኋላ በምንድን ነው የምታነጸው? አዎ ሌሎቹ ጣራና ወካልአንሂ ህንፃ ወንድቅ እሙንቱ፣ ሌሎቹ ጣራና ግድግዳ ናቸው፣ እምነት ግን መሰረት ነው ይላል። ስለዚህ ጣራና ግድግዳው ምንድን ነው? ዮሐንስ አፈወርቅ እንዳለን እምነት መሰረት ናት፣ ሌሎች ህንፃና ግንብ ናቸው ብሏል። ህንፃና ጣራና ግድግዳ ያለው ምግባር ትሩፋት ከመስራት በፊት እምነት እንደሚቀድም አስተምሮናል ማለት ነው። ምግባር ትሩፋት ከመስራት በፊት። አዎ እነዚህ አሁን በአገዳ በብር ማለት ምግባር ትሩፋት ናቸው። አገልግሎት ይሄ ራሱ ምግባር እኮ ትሩፋት ነው። ያላመንኩትን ጌታ አገለግለዋለሁ እንዴ? ያላመንኩትን ጌታ መሰክርለታለሁ እንዴ? ስለዚህ የምመሰክረውን ነገር፣ ያመንኩትን ነገር በመጀመሪያ በአግባብ ማወቅ አለብኝ። ምግባር ትሩፋት ማለት ይሄ ነው። ከአገልግሎት ጀምሮ ያለ፣ ከተለያየ ነገር ጀምሮ ያለ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የሚያገለግል ሰው ራሱ በአገዳ በብር ማነጽ የለበትም። በከበረ ድንጋይ ወይ ደግሞ በወርቅ በብር ነው በጥንቃቄ እግዚአብሔርን ቤት ማነጽ ያለበት። በሳር በአገዳ የምናንጽ ከሆነ ስራው ይቃጠልብናል፣ አንሸለምም። አየህ፣ እና በመጀመሪያ ከማገልገላችሁ በፊት መሰረት ያዙ፣ የእምነት መሰረት ይኑራችሁ የምንለው ማን? እኔ ለወንጌላውያንም እንዲህ ብዬ ነው የምናገር። ከማገልገል በፊት የተመሰረትክበትንም መሰረት እወቅ። አዎ፣ ኦርቶዶክሳዊም ካህንም ሆንክ ቄስ ከማገልገል በፊት መሰረት ምንድን ነው? አሚንሰ መሰረት ይእቲ የምትላት እምነት የቷ ናት? የእምነት መሰረትህን እወቅ። ምክንያቱም ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ብሎናል። አንደኛ ቆሮንቶስ 3:11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው። መሰረትህን ማወቅ ነው። ምንድን ነው ያመንኩት ማለት አለብን ከማገልገል። አሁን አንዳንዱ ሰው ያልሆነ ነገር ያገለግላል። ፍጡርን ያገለግላል፣ የተለያየ ነገር መጽሐፉ ያላለውን ያገለግላል። ስለዚህ ቤቱን በምን እየሰራ ነው? በአገዳ። አዎ፣ በዚህ ጤናማ መሰረት ላይ በአገዳ በእንጨት ይገነባል። ትክክል አይደለም። በወርቅ ወይም በብር በጣም አጥንተህ የእግዚአብሔርን ቃል፣ ጤናማውን ቃል ነው ለህዝብ መዝራት። ያን ጊዜ በወርቅ በብር እየገነባ ነው፣ ስራው አይቃጠልብህም። በመጨረሻ በአባት ዘንድ ያሸልምሃል። አንተ ታማኝ ባሪያ ተብለህ ትሸለማለህ። እንደገና ደግሞ መልካሙን ስራህን አይተው የሰማዩ አባትህን ያከብራሉ ሰዎች። አዎ፣ እንደ ወንጌሉ ቃል ስትታዘዝ፣ እንደ ወንጌሉ ቃል ስትኖር ማለት ነው። ይሄ ነው ምሰሶ ማለት፣ የቤተ ክርስቲያን ምሰሶ ማለት ማንም የማይነቀንቀው ነገር። ግን በቃ ይህን ትበላለህ፣ ይህን ትጠጣለህ ምናምን የሚለው እኮ የእምነት መሰረት አይደለም፣ መሰረት አይደለም። እንዴ፣ አሚንሰ መሰረት ይእቲ አንለውም እኮ። ሰው ምንም እንትን ይበል መሰረት አይደለም። እኔ ይሄንን እንደውም ቦታም አልሰጠው። እና ምሰሶ እንዴት ይነቃነቃል? አሁን እኮ ስላልገባን እኮ ነው የምንነቃነቀው። በመብል በምናምን ላይ የምንነቃነቀው ስላልገባን ነው እንጂ ይሄ ነው መሰረቱ። እምነት የቱ ነው ማለት። ህንፃ ወንድቅ የተባሉት ደግሞ ጣራና ግድግዳዎቹ ምንድን ናቸው ብሎ ማጥናት የአንድ ኦርቶዶክሳዊ ተግባር ሊሆን ይገባል። አዎ፣ እና ዮሐንስ በጥቅሉ ዮሐንስ አፈወርቅ ዘጠነኛው ድርሳን ቁጥር 80 እና 81ን በደንብ ማጥናት ነው። እግዚአብሔር የተመሰገነ ይሁን። እና አምነንና ታምነን እንጸና ዘንድ እግዚአብሔር እንዲረዳን መጸለይ አለብን። ታምነን መጽናት፣ በእምነታችን መጽናት፣ በየትኛው እምነት? የእግዚአብሔር ቃል በሚለን እምነት መጽናት። ምንድን ነው ያመንኩት ማለት? እምነታችን ክርስቶስ ነው ሊሆን የሚገባው። አዎ፣ ማመን ማለት ይሆንልኛል፣ ይደረግልኛል፣ መጽሐፉ ያለንን ይሆንልኛል፣ ይደረግልኛል ብለን መቀበል ነው። በቃ አለመጠራጠር። የሚጠራጠር ሰው ከእግዚአብሔር አንዳች አያገኝም ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሳንጠራጠር ቃሉ ያለንን የሚሳነው የለም ብለን መቀበል፣ ተስፋ ማድረግ፣ አለመጠራጠር። መታመን ማለት ደግሞ ያመኑትን እውነት በሰው ፊት መመስከር፣ የመጽሐፉን ቃል መመስከር፣ ሌላ ተረት ተረት አለማውራት። በቃ ሌላ ያልሆነ ከመጽሐፍ ቅዱስ ውጭ የሆነ በቃ ነፈስ የሚያደርግ ነገር የምታወራ ከሆነ አላመንክም ጭራሹ። እስከ መቼ ነው የሰው መቀለጃ የምትሆነው ኦርቶዶክሳዊት ቤተክርስቲያን? ለዚህ እኮ ነው የትምህርት ነፋስ ሁሉ የሚያፍገመግማት። የመጣው ሁሉ የተለያየ ባህታዊ የሚሸውዳት እኮ ለዚህ እኮ። የመጣው ሁሉ በቃ ህዝቡን የሚያግዘው ለዚህ እኮ። ይሄ ነው። አምነን ታምነን በእምነት ጸንተን እንትን ካልን፣ እንደውም አንዱ ጸሐፊ በፍኖተ አእምሮ ሳይሆን በፍኖተ አሚን ተጉዘን እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀው ወደ ዘላለም ሕይወት ግቡ ይለናል አለ። በፍኖተ አእምሮ፣ በአእምሮ መንገድ ሳይሆን በፍኖተ አሚን፣ በእምነት መንገድ። አዎ፣ ስለዚህ የምታምነውን ትውልድ ሆይ እወቅ። ምንድን ነው ማምነው ብለህ ቤት ገብተህ አጥና። ኦርቶዶክሳዊት ቤተክርስቲያን ምን አመነች? አሚንሰ መሰረት ይእቲ ስትል ምን ማለቷ ነው? ወካልአንሰ ህንፃ ወድድቅ እሙንቱ ስትል ምን ማለቷ ነው ብለህ ፈትን። የመጣው ሁሉ ወደዛና ወደዚህ አያንገዋለን። አዎ፣ ያኔ በቃ በፍኖተ አእምሮ ሳይሆን በፍኖተ አሚን ተጉዘን፣ በእምነት መንገድ ተጉዘን የአባቴ ብሩካን እንባል። ዓለም ሳይፈጠር ወደ ተዘጋጀ በእምነት ነው የምትድነው። የአባቴ ብሩካን የምትባለው በስራ አይደለም፣ በእምነት ነው። እምነትህን ነው በስራ የምታሳየው። ሳታምን እንዴት ይሆናል? በስራ ጸድቃለሁ እንልና እምነትን ጥለን ስራ ላይ እንንጠለጠላለን። ከዛ በኋላ የአባቴ ብሩካን አንባልም። እናንተ ርጉማን መቼ አመንክና ይለናል። ጌታም የሚፈልገው በተግባር እንድንገለጽ ሳይሆን እንድናምን ነው። ምንድነው ያመንከው? እስቲ አስረዳኝ። ስለዚህ ክርስቶስን ማመን አለብን። ማለት ምንድን ነው? ይደረግልኛል፣ ይሆንልኛል ብለን መቀበል። መጽሐፉ የሚለንን አስነሳዋለሁ በመጨረሻ ካለ አዎ ያስነሳኛል፣ የዘላለምን ሕይወት እሰጠዋለሁ ካለ አዎ ይሰጠኛል ብለን ማመንና መቀበል፣ ተስፋ ማድረግ፣ አለመጠራጠር። ከዛ በኋላ ያመንከውን ደግሞ መታመን፣ በመታመን በሰው ፊት መመስከር፣ አለማፈር። መጽሐፉ ካለ አንተ ለምን ታፍራለህ? ይሄ ነው ምሰሶ ማለት እንጂ ምሰሶ ሌላ አይደለም እንዴ። መብል መጠጥ ምናምን ምሰሶ አይደለም። ማንም ደግሞ የቤተ ክርስቲያንን ምሰሶ ጣራና ምሰሶ የሚነቀንቅ የለም። የሐሰት አስተማሪዎች እንኳን ቢፈቅዱ እንነቀንቃለን ቢሉ አይችሉም፣ አይችሉም። የኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ምሰሶ አይነቀነቅም። አዎ፣ ምንድነው ምዕመኗ መጽሐፍ ቅዱስን አላጠናም። የአባቶች የሚሉትን አሚንሰ መሰረት ይእቲ የሚለውን አላጠናም። ያ ነው። አዎ፣ ህገ ልቡና ምናምን እያልን የተለያየ እምነት መጥቷል። በቃ አሁን አሚንሰ መሰረት ይእቲ፣ እምነት መሰረት ነው። እግዚአብሔር የተመሰገነ ይሁን ለዘላለም።